ይህ አዋዜ ነው። ሶስት የኦሎምፒክ ወርቆች ያጠለቀና የ5000ና የ10,000 የማይነጥቁት ባለክብረ ወሰን ኃያሉ ቀነኒሳ በቀለ ዛሬ እሁድ ማርፈጃውን በበርሊን ማራቶን የዓለም ክብረ ወሰን ዶግ አመድ አድርጎ አስገምጋሚ የማራቶን ታሪክ ሊያጽፍ አፋፍ ደርሶ ለ6 ሴኮንድ እንዳመለጠው ተሰማ። 2 ሰዓት ከ03 ደቂቃ 04 ሴኮንድ በመግባት የበርሊን ማራቶን አሸናፊና የምድራችን ሁለተኛው ፈጣን የማራቶን ሰዓት ባለቤት ሆኗል። ከነዝናዛ የእግር ቁስለት ያገገመውና ከሪዮ ኦሎምፒክ ሳይመረጥ የቀረው ምናልባትም የዓለማችን ታላቁ የረጅም ርቀት ገዢ ቀነኒሳ በቀለም ለጊዜው ያፈተለከውን ኬንያዊ ኪፕሳንግ አባሮ ከደረሰና ትከሻ ለትከሻ ገጥሞ በተፋልሞ ከሮጠ በኋላ ርቀቱ ሊጠናቀቅ 2 ኪሎ ሜትር ያህል ሲቀረው ኪፕሳንግን ለዕጣ ፈንታው ትቶ ለእንቁልልጯ የዓለም ክብረ ወሰን አፈትልኮ ነበር። ይሁንና ከ7ና ከ8 እርምጃ በላይ በማትሆን የደቂቃ ቅንጣት 6 ሴኮንድ የተነሳ የ34 ዓመቱ ቀነኒሳ በቀለ ክብረ ወሰን አምልጦታል። ይሁንና አትሌቱ ከ10,000 ከሞላ ጎደል ከተሰናበተና ወደ ማራቶኑ እግሮቹን ካስገባ ወዲህ ይህ የዛሬው የበርሊን ጉምቱ ድል ቀነኒሳ የመጪው ጊዜ አውራ ማራቶኒስት መሆኑን በድምቀት ያወጀ ሆኗል። አያሌ የማራቶን ኤክስፐርቶች በዚህ በቅርብ ዘመን አንድ አብቅየለሽ ማራቶኒስት ከ2 ሰዓት ከ2 ደቂቃ በታች መስመር አልፎ ሲገባ እናያለን ማለት ቅዠት ነው ብለው ቢደመድቡም፣ የዛሬው የቀነኒሳ ያውም የጀማሪ ማራቶን ሩጫ ውጤት ግን ይሄን ነገር ኢትዮጵያ ሳታደርገው አትቀርም የሚል ጠንካራ ፍንጭ የሰጠ ሆኗል። ኢትዮጵያ በማራቶን ጉዳይ አንዳንድ ጊዜ ጫማ ጥላ እስከ መሮጥ ወፈፍ የሚያደርጋት ሀገር በመሆኗ ከየት መጣ ሳይባል በአንዱ የፈረንጅ ከተማ ርቀቱን ከ2 ሰዓት ከ2 ደቂቃ በታች ፉት አድርጎ ዘው የሚል አንድ ክስተት ሳታሳየን አይቀርም ለሚሉ ወገኖች ጠንካራ ፍንጭና ብርታት የሆነ አገባብ ነው የዛሬው። በረጅም ርቀት ዘላለማዊ የመሆን የአንበሳ ተምኔት ያለው ቀነኒሳ ቢያንስ ይህን 2 ሰዓት ከ2 ደቂቃ በታች የመግባት ተግዳሮት ጉዞን ለመጪው ትውልድ በእጅጉ እንደሚያቀልለት ከወዲሁ መተንበይ ይቻላል። ስድስት የአገር አቋራጭ የአዋቂዎችና የወጣቶችን አምስት በማሸነፍ በድምሩ 11 የዓለም አገር አቋራጭ ሜዳሊያዎችን በአሸናፊነት የሰበሰበውና መቼም በዚህ በአገር አቋራጭ የማይተካ መሆኑን ያረጋገጠው ቀነኒሳ ዛሬ በበርሊን ድሉ ምክንያት ለሌላ አንጸባራቂ ድሎች እንዲነሳ ትልቅ የሞራል ካፒታል ሰንቋል። ይህ በእንዲህ እንዳለ አትሌቱ ከውድድሩ በፊት በሪዮ ኦሎምፒክ ከራሱ በላይ እጆቹን አጣምሮና ከፍ አድርጎ በማሳየት ታላቅ የፖለቲካ መልእክት ስላስተላለፈው ስለ ፈይሳና ሌሎች ስለተከተሉት አትሌቶች በተመለከተ ጋዜጠኛ አነጋግሮት ነበረ። ማንም ሰው ምንም ነገር የመቃወም መብት አለው። ነገር ግን እንዴት መቃወምና ለነገሮች እልባት መስጠት እንደሚችል መምረጥ አለበት። ሁሉም ቦታ መቃወም የሚቻል አይመስለኝም ብለዋል። በቀጥታ ስለ ፈይሳ ድርጊት ወይም እርምጃ በማንሳት ምን ትላለህ ብሎ ላቀረበለት ጥያቄ ደግሞ ቀነኒሳ ያ የእሱ ስሜት ነው የፈይሳ ማለቱ ነው። የተሰማውን ነው ያደረገው። አላውቅም፣ ያደረገውን የሚያውቀው እሱ ነው። እሱን መጠየቅ ይሻላል እኔን ከመጠየቅ። እኔም እንዳንተ ነው ያየሁት በርቀቱ መጨረሻ ላይ እጁን ሲያወጣ ብለዋል። ሌሎች አትሌቶች የፈይሳን አርአያ እየተከተሉ ከመሆናቸው አንጻር ላነሳበት ጥያቄ ቀነኒሳ ሲመልስ እኔ የማውቀው አንድ ነገር ቢኖር ስፖርት ከፖለቲካ ውጭ መሆኑን ነው። ፖለቲካዊ ተቃውሞ ለማድረግ የራሱ መንገድና ቦታ አለው ብሏል። እሱ ከሀገሪቱ ታላላቅ ሯጮች አንዱ ከመሆኑ አንጻር በሩጫና በፖለቲካ አቋም መካከል መለያየት መኖር አለበት ብለህ ታስባለህ በማለት ለቀረበለት ጥያቄ ቀነኒሳ ሲመልስ ሩጫ እና ስፖርት የተለየ ነው።
እየሮጥክ ፖለቲካም ውስጥ እየሰራህ አይሆንም። ፖለቲካ ውስጥ ገብተህ መቃወም ከፈለክና ጥያቄዎች መጠየቅ ማውገዝ ከፈለክ፣ በመንግስት ደስተኛ ካልሆንክ አገርህን መጠየቅ ትችላለህ፣ ማውገዝም ትችላለህ፣ መቃወም ትችላለህ። በዛ መንገድ ነው የማየው። ከአገር ውጭም ሆነ ለመቃወም አስቸጋሪ አይደለም። የግድ በዛ መልክ መሆን አለበት ግን አልልም ብሏል። የኢትዮጵያ መንግስትም ነገሮችን በዲሞክራሲያዊ መንገድ ለመፍታት ወደ ውይይት ለማምጣት እየሞከረ ነው ሲል ምላሹን ሰጥቷል። ቀነኒሳ በቀለ ከሪዮ ኦሎምፒክ ለመቅረትህ ኦሮሞነትህ ተጽዕኖ አድርጎብሃል ወይ በማለት ላነሳለት ጥያቄ ደግሞ በስፖርት ውስጥ እንደዛ የሚያደርጉ ብዙ ምክንያቶች ሊኖሩ ቢችሉም ብሔሬ ግን አይደለም ብለዋል። በሪዮ ኦሎምፒክ የተቆላለፉ ክንዶቹን ከራሱ በላይ ከፍ በማድረግ ለኦሮሞ ንቅናቄ ያለውን የትግል አንድነት የገለጸውና በቢሊዮን ሰዎች የታየው ፈይሳ ሌሊሳ ያንን ለስደተኛነት የዳረገውን እርምጃ እንዲያደርግ ያስገደደው ሰላምና ደህንነቴ ከሕዝቤ የተለየ አይደለም የሚል እምነቱ መሆኑን በተደጋጋሚ መግለጹ የሚታወስ ነው። አትሌቱ በተለይ የበቆጂዎቹን ስመጥሮች ቀነኒሳና ዲባባ እህትማማቾችን አስመልክቶ ዓለም አቀፍ ሚዲያዎች በጠየቁት መሠረት እንደተናገረው እሱ ተወልዶ ካደገበት አምቦና በበቆጂ መካከል የ300 ኪሎ ሜትር ርቀት መኖሩን ጠቅሶ በሱ ዕድሜ በአምቦ እያየ ያደገው ዜጎች ሲታሰሩ፣ ሲገደሉና ሲባረሩ መሆኑን ያስረዳል። ለሪዮ ኦሎምፒክ ታሪካዊ ውሳኔ ያበቃውም የሕይወት ልምዱ አንዱ እንደሆነ አመልክቷል። ከዚህም በላይ ቀነኒሳና ዲባባዎች ከመንግሥት ጋር የሚያስተሳስር ከፍተኛ መዋለ ነዋይ አፍሳሾች በመሆናቸው እንደኔ ቢቃወሙ የሚያጡት ነገር ብዙ ስለሆነ ነው ብሏል። እንደሚታወቀው ቀነኒሳና ጥሩነሽ እንደዚሁም ትልቅ አትሌቶች በሀገራችን በሆቴል ሥራ ላይ በብዛት ይሳተፋሉ። ፈይሳ ሌሊሳ ባለትዳርና የሁለት ልጆች አባት ሲሆን እሱ እንዳለው ላለፉት 10 ዓመታት እንደ ማንኛውም ሯጭ የተመቸ ሕይወት ነበረው። የግሌ ተድላ ከሕዝቤ ደህንነት አይበልጥብኝም ብሎ በስደትና በቤተሰብ ናፍቆት በዩናይትድ ስቴትስ አሜሪካ ይገኛል። ከዚያ አንጻር የ26 ዓመቱ ፈይሳ ሌሊሳ በሚችለው ሙያ ተጠቅሞ የወገኖቹን ድምፅ ሲያሰማ፣ ቀነኒሳ በቀለ ደግሞ በአቋም ተለይቷል። የፖለቲካ ድምፅ ለማሰማት የራሱ መድረኮች አሉ። በዛ በኩል ይሁን። ስፖርት ስፖርት ነው፣ ከፖለቲካ ይለያል። ቀነኒሳ እንዳለው ይህ አዋዜ ነው።
Doing after the races in terms of protesting the Ethiopian government?
I think anyone have right to protest anything, and but the only thing you need to maybe choose how to protest and solve things. But I think protesting everywhere is maybe it's impossible sometimes, because sport is clean from.
What did you think of Feyisa Lilesa specifically at the Olympics, crossing his arms in an X as he crossed the finish line?
Yes, that is his feeling, just he did what he feel, what he want, but this, I don't know, because maybe he knows why he doing that, and maybe it's better to ask him, than I don't know myself. If you're asking me myself, I don't know. Just I saw like you there, and as just like anyone, I saw during he finished the race when he do that, I saw like anybody. So,
Have you followed some of the other runners? There's been like 3 or 4 cases of significant Ethiopian runners doing the same gesture in big races. What do you think of that?
I don't know. The only thing what I know, sport is out of maybe politics or something. There is place, there is way. Also the way you're protesting, there is place to protest, and different places.
Like, is especially like in Ethiopia, you're a long distance runner, so you're one of the highest figures in the country. Do you think there should be like a separation between political statements and running, or do you think it's a good platform?
Of course, Running is different. The sport is it's another way. It's not you are not working at the same time. Maybe in politics and in sports. So if you want to enter politics and protest or ask any question, if you are unhappy with government or something, there is many ways. You can ask in your country, you can protest in your country. There you have right. Anyone have right to protest and ask them questions. So for me, that way I'm thinking, I'm looking like that way. So there is nothing difficult to maybe protest outside or maybe not only that way to protesting. So anybody can protest if unhappy or have any question, if they have complain, still they are complaining and asking the question, government. So Ethiopian government also trying to solve things and bring things to discussion and solve things in a democratic way, not in force way. So I know this.
Do you think there is any influence on your being Oromo in terms of being selected for the Rio Olympic team?
For me, it's nothing influenced me, like, in that way. Just, in sports, anything can happen. Maybe they make mistake during selection, and maybe someone not have knowledge to how to select, how to choose good athlete, best athlete, and better athlete. So it's a matter of knowledge, not about tribes or anything. They can do like that. So the only thing maybe it's knowledge, of course. The time you
የሚጮኸው ሰላማዊ ወንድምህ ነው። ተከንበሩ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግስት በሀገሩ በህዝቡ ላይ ተኩስ ኃጢአት ይሁን ንጉሥ ከማርዮስ። ሰከን በል ተው፣ ሰከን በል እንጂ